አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የእግዚአብሔር ልጆች፣ በረድኤተ እግዚአብሔር ዮሐንስን ወንጌል እያጠናን የተማርን ያለን ሁላችሁ እንደምን አላችሁ? ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። እንግዲህ የዮሐንስን ወንጌል በጣም ጥሩ በሆነ ጊዜ ነው ልናጠቃልለው እግዚአብሔር የፈቀደው። በሕማማት በክርስቶስ የመከራ ጊዜያቶች መከራውን፣ ሞቱን፣ ስቅለቱን፣ ትንሣኤውን እንድንናገር የፈቀደልን ነው የሚመስለው። ወደዛ እየተንደረደርን ነው። ዛሬ ዮሐንስ ወንጌል ምዕራፍ 18 ቁጥር 1 ጀምሮ ያለውን እናያለን። መንፈስ ቅዱስ ሆይ የኔንና የልጆችን አእምሮና መንፈስ አብራ። ኢየሱስም ይህን ብሎ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ከደቀ መዛሙርቱ ጋር መጣ። እርሱም ደቀ መዛሙርቱም በዚያ ገቡ። እንግዲህ ጌታችን ከላይ ከጸለየ በኋላ 17 ላይ ትናንት ያየነውን ትምህርት ከጸለየ በኋላ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ገባ። ቄድሮን የሚባል ሸለቆ ነው። ከ Old City ወይም ከኢየሩሳሌም ጥንታዊቷ በስተ ምስራቅ አቅጣጫ የሚገኝ ወደዛኛው ወደ ደብረ ዘይት ተራራ ለመሄድ የሚገኘው ሸለቆ ነው። የክረምት ጎርፍ መውረጃ ሸለቆ ነው እና ወደ ቄድሮን ትይዩ ማዶ ወይም በቄድሮን ጎርፍ ማዶ ያለ የአትክልት ስፍራ አለ። እሱም ጌቴሴማኒ ይባላል። እና በዚህ አትክልት ስፍራ ዛሬም ድረስ የጌታችን የጸለየበት እንዲሁ ደግሞ የዓለም አቀፍ ቤተክርስቲያን የሚባል ተሰርቶበት በትልቁ የነ መግደላዊት ማርያም ቤተክርስቲያን መታሰቢያ የሩሲያዎች ተሰርቶበት የሚገኝ ቦታ ነው። በዛ አካባቢ ጌታችን ሊጸልይ መግባቱን ያሳያል። የአትክልት ስፍራ ነበረ። እንግዲህ በዛ ውስጥ ወደዛ እንደገቡ ያሳያል። ኢየሱስም ደቀ መዛሙርቱ ብዙ ጊዜ ወደዚያ ስለተሰበሰቡ አሳልፎ የሰጠው ይሁዳ ደግሞ ስፍራውን ያውቅ ነበር። ስለዚህ ይሁዳ ጭፍሮቹን ከካህናት አለቆች፣ ከፈሪሳውያን ሌሎች ተቀብሎ በችቦና በፋና በጋሻም ጦር ወደዚያ መጣ። እንግዲህ የጌታችን ማታ ማታ ማምሻው በዚህ በደብረ ዘይት ጫካ ውስጥ እና በጌቴሴማኒ የአትክልት ስፍራ ውስጥ ነው። ቤተ መቅደስ ውስጥ እንዲገባ አልተፈቀደለትም። ቤቱ የእሱ ነው፣ ግን የቤቱ ፊታውራሪዎች የራሳቸውን ተድላ የራሳቸውን ንግድ ይነግዱበታል እንጂ ኢየሱስ ክርስቶስ እንዲሰብክበት እንዲበራበት አልፈለጉም። ስለዚህ በጫካ ውስጥ ይኖሩ ነበር። ዛሬም ልክ እንደዚሁ ነው። ክርስቶስ ቦታ ካጣ በመቅደሳችን በጫካ ውስጥ በሕዝብ ውስጥ በሕዝቡ ልብ ውስጥ እያደረ ይሰራል። መስራቱን አያቆምም እና ግን እንደው በቤታችን በመቅደሳችን በአምልኮ ቦታችን እንዲሰራ ግን መፍቀድ ይኖርብናል። እኛም ሁልጊዜም ቢሆን በሕይወታችን ዘመን ሁሉ ምክንያቱም ክርስቶስ ይሰደዳል። እጅግ የሚያሳዝን ነው። የእኛ አምላክ እንደ ሰው መቼም ብናስበው እጅግ የሚያሳዝን ነው እና አትክልት ቦታው ተቀምጦ ብዙ ጊዜ ልማድ ነበራቸው እዛ አካባቢ ተቀምጦ መማር እና ይሁዳ ይሄን ስለሚያውቅ ይሁዳም ጭፍሮችን ከካህናት አለቆች ከፈሪሳውያን ሌሎች ተቀብሎ በችቦ ፋና በጋሻ በጦርም ወደዚህ ያመጣ። እንግዲህ ይሁዳ ሲመጣ ሁለት አይነት ወገኖች ነው አብረውት የመጡት፣ ጭፍሮችና የካህናት አለቆች ባሪያዎች ናቸው። ጭፍሮች የሮም ወታደሮች ናቸው። ብዙ ጊዜ ጭፍሮች የሚላቸው መጽሐፍ ቅዱስ የሮማን ወታደሮች ናቸው። በጊዜው ቅኝ ገዢዎች ስለነበሩ እነሱ ነበሩ። የካህናት አለቆች ጋርዶች ደግሞ የቤተ መቅደሱ ሎሌዎች ናቸው። እነዚህም ዱላ ይዘው የሚጠብቁ ናቸው። እነዛ ጭፍሮቹ ግን መሳሪያ ታጥቀው ነው የሚንቀሳቀሱት። ብዙ ጊዜ መሳሪያ መያዝ የሚፈቀደው ለሮማዊ ወታደሮች ነው። ለጥበቃዎቹ ግን ለነዚህ ለካህናት አለቆች ባሪያዎች ግን ወይም ሎሌዎች ግን ዱላ ይሰጣቸው ነበር። ስለዚህ ዱላ ይዘዋል፣ ደግሞ መሳሪያም ይዘዋል። ችቦ እና ፋና፣ ችቦ ያው ጨለማ ስለነበረ ነው እንዲታያቸው ነው። ፋኖስ ደግሞ ያው ንፋስና ዝናብ ለመከላከል እንደዚህ ክዳን ያለው የዘይት መብራት ነው። እሱን ይዘው መጥተዋል። እንግዲህ ጋሻ ጦርም ይዘዋል። መከላከያ ጦርነት ይገጥመናል ብለው የሚፈሩ ይመስላሉ። ጋሻ ያዙት ምናልባት ይመክቱናል ብለው ክርስቶስና ደቀ መዛሙርቱን ሳይፈሩ አይቀሩም። ጦር ደግሞ ቢያመልጥ ጦር ወግተን እናስቀራቸዋለን ብለው ነው። በአጠቃላይ ሰልፉ የሰው መስሏቸዋል። አመጣጣቸው ይህንን ይመስላል። የሰላምን አለቃ በጦርና በጋሻ ሊመክቱን የመጡት ብርሃኑን የዓለሙን ብርሃን በችቦና በፋኖስ ሲፈልጉ ዘንድ መጡ። እነሱ በጨለማ ስለሚመላለሱ የመጡትም በጨለማ ነው እና ደግሞም የዓለም ብርሃን ክርስቶስ ደግሞ ከነሱ ጨለማ የሚበልጥ ስለሆነ እነሱ እሱን ስላልወደዱ ስላልተቀበሉ አሁንም ድረስ የሚጠፋ ፋኖስ እየመራቸው የሚኖሩ ናቸው እና በሕይወት ውስጥ ሕይወት ያለ ክርስቶስ በሚጠፋ ፋኖስ ወይም ነፋስ በሚያጠፋው ችቦ ሕይወትን እንደመምራት ነው። ያለ ክርስቶስ ሕይወት ጨለማ ነው፣ አደገኛ ነው መንገዱ እና እነዚህ ሰዎች አደገኛ መንገድ ነው ያሉት። ጌታን ሊያስሩ ሊቃወሙ ነው የመጡት ከይሁዳ ጋር አንድ ላይ እና የሄዱበት ሰዓት ሌሊት ነው። ሁሌ በክርስቶስ ያልሆነ ሰው ሌሊት ነው ቀኑ፣ ቀኑ ሁሉም ማታ ነው ለሱ። የያዙት ብርሃን ነፋስ የሚያጠፋው ችቦ ነው። እንደዚሁም በመሳሪያ ሁልጊዜ በጦር መሳሪያ ብቻ ችግር መፍታት እንዳለበት የሚያስቡ ሰዎች ናቸው። እንግዲህ ወደ ትልቁ የሕይወት ብርሃን ለክርስቶስ በዚህ ሁኔታ ተሰብስበው መምጣታቸውን ነው የምትመለከቱት። ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። ምክንያቱም እነሱ ሀሳባቸው ደቀ መዛሙርቱንም ሁሉንም አፍሶ ለመውሰድ ነበር ይመስላል እና ልባቸውንም አውቆ ተፈላጊው ለዓለም ኃጢአት ቤዛ ሆኖ የሚያዘው የሚታረደው በግ እሱ ስለሆነ ማንን ትፈልጋላችሁ ብሎ ለየት ብሎ ቀድሞ እንደ እረኛ ወጣ። ሁሌም ቢሆን ከፊት ለፊታችን ጠላት ሲመጣ ማንን ትፈልጋለህ ብሎ በር ከፍቶ የሚወጣ እሱ ነው እና ለሕይወታችሁ፣ ለፊታችሁ፣ ለኑሯችሁ ሁሉ ይቅደምላችሁ በዚህ መንገድ እና ተከላካይ ነው። ማንን ትፈልጋላችሁ የሚለው ሀሳብ ኃላፊነትን፣ አባወራነትን፣ መሪጌታነትን፣ ክብርን፣ እረኝነትን ያሳያል። በዚህ ልክ ጌታችን ከደቀ መዛሙርቱ ፊት ቀድሞ ጠየቀ። የናዝሬቱ ኢየሱስን ብለው መለሱለት። ናዝሬት የተጸነሰበት ነው። ደግሞም ተወልዶ ያደገ ከተወለደ በኋላ ቤተልሔም ያደገበት ነው። ስለዚህ የናዝሬቱ ኢየሱስ ተብሎ ይጠራል። የአርማትያሱ ዮሴፍ ተብሎ እንደሚጠራ በጥንት ዘመን የነበሩ ነቢያት በሀገራቸው እንደሚጠሩ ጌታም በናዝሬት ይጠራ ነበረ። እንደዚሁ ደግሞ ፊልጶስ ናትናኤል ሲጠራው ናትናኤል ከናዝሬት መልካም ሰው ይመጣ ነበር ወይ ብሎ ጠይቆ ነበር። መልካሞች የሉባትም ተብላ የምትታመን የናዝሬቷ መልካም ማለት ነው እና የኃጢአተኞች ተስፋ የሚል ስሜት ያለው አጠራር ነው። የናዝሬቱ ኢየሱስ ማለት የኃጢአተኞች ኢየሱሳቸው መድኃኒታቸው ማለት ነው እና የናዝሬቱ ኢየሱስን እንፈልጋለን ብለው አሉት። የናዝሬቱ ኢየሱስ የኃጢአተኞች መድኃኒት ነው። የናዝሬቱ ኢየሱስ የተናቀው ናዝራዊ ተብሎ የተናቀው በእግዚአብሔር ዓላማ ግን ትልቁ የማዕዘን ድንጋይ የሆነው ነው። የናዝሬት ሰው መባል መናቅ ነበር በአይሁድ። ሳምራዊ ከመባል ቀጥሎ ናዝራዊ መባል መናቅ ነበር። ነገር ግን የተናቀው ክርስቶስ የኃጢአተኞች ቤዛ የሆነው ክርስቶስ በናዝሬት ያደገው ክርስቶስ እንደሚፈልጉ ነገሩት። ኢየሱስም እኔ ነኝ አላቸው። አሳልፎ የሰጠው ይሁዳም ደግሞ ከእርሱ ጋር ቆሞ ነበር። እንዲህ እኔ ነኝ ባላቸው ጊዜ ወደኋላ አፈግፍገው በምድር ላይ ወደቁ። ደግሞም ማንን ትፈልጋላችሁ ብሎ ጠየቃቸው። እነሱም የናዝሬቱ ኢየሱስን አሉት። ኢየሱስም መልሶ እኔ ነኝ አልኳቸው አላቸው። እንግዲህ እኔ ልትፈልጉ እንደሆነ እነዚህ ሂዱ ተዋቸው አለ። ይህንንም ከእነዚህ ከሰጠኝ አንዱ እንኳ አላጠፋም ያለው ቃል ይፈጸም ዘንድ ነው። እና እኔ ነኝ የሚለው ቃል ጌታ ልዕልናውን ጌትነቱን ያሳያል። እሱ እሱ ነው ሁልጊዜ በዘመናት ሁሉ። ዳዊትም አንተ ግን አንተ ነህ ብሎታል። እንዲሁ በጥብርያዶስ ባህር በሌሊት ላይ እየተራመደ ሲመጣ መንፈስ መስሏቸው እነ ጴጥሮስ በጮኸ ጊዜ እኔ ነኝ አትፍሩ ብሏቸዋል። ዛሬም በሞት ፊት ቤዛ ለመሆን የተዘጋጀ እሱ እንደሆነ ነው የሚያሳያቸው። በሁሉ ላይ ስልጣን ያለውም እሱ እንደሆነ ያሳያቸዋል። ስልጣኑም እንዲረዱ እኔ ነኝ ባላቸው ጊዜ ወደኋላ አፈግፍገው ወድቀዋል። እንደ ቀልድ የሚናቅ ተራ ወንበዴ አይደለም። ክርስቶስ በጌትነቱ በስልጣኑ መጣል የሚችል ኃያል ነው። ክብር የሚገባው ስግደት የሚገባው እንደሆነ ለማሳየት ሳይወዱ በግድ ወደቁ። ልዕልናና ስልጣን ያለው ተራ ሰው አለመሆኑን ለማሳየት ደግሞ እንደገና ወደኋላ ሆነው ተፍገምግመው ወደቁ። ስለዚህ ጌታችን ኢየሱስ ክርስቶስ እኔ ነኝ ባላቸው ጊዜ ወደቁ። ዛሬም እንዲሁ ነው። እኔ ነኝ ሲል ሕይወታችን ላይ ያለ ጠላት ይወድቃል። በሕይወታችን የሚነሳ ማዕበል ጸጥ ይላል። እሱ እኔ ነኝ ሲል መንገዳችን ሁሉ ይቀናል። እሱ እኔ ነኝ ሲል ክሳችን ሁሉ ይመክናል። የነፍሳችን ምስክር ሆኖ ይገኛል እና ይሄን ትልቅ ነገር ነው የሚያስተምረን። እኔ ነኝ አልኳችሁ፣ እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ሄዱ ተዋቸው አለ። አሁን ራሱን ከፊት አድርጎ በጎቹን እነ ጴጥሮስን መከላከሉን ነው የምታዩት። ተከላከልላቸው እኔ ነኝ ባለ ጊዜ እሱን ይዘው ሌሎቹ እንዲተው፣ ምክንያቱም የእነሱ ሀሳብ ሁሉ ሰብስበው ለመሄድ ነበር። ግን መታሰር ያለበት ንጹሑን በጉ ነው፣ ክርስቶስ ነው። እነ ጴጥሮስ ታስረው ቤዛ መሆን አይችሉም። እሱ ግን ቤዛ ሲሆን ዓለም ሁሉ ይተርፋል። ስለዚህ ለእነ ጴጥሮስ ለደቀ መዛሙርቱ ለዓለም ሁሉ ምትክ ሟች ሆኖ መምጣቱን ያሳያል። እንግዲህ ከላይ የመጡት ጭፍሮች ሮማውያንና የአይሁድ ሎሌዎች መሆናቸው ጌታ ኢየሱስን በመቃወም ዓለም ሁሉ መተባበሯን ያሳያል። ሮማውያን አሕዛብን ይወክላሉ። እነዚህ ደግሞ የካህናት አለቆች ሎሌዎች ደግሞ የአይሁድን ማህበረሰብ ይወክላሉ። ዓለም ሁሉ ተቃውሞ ተቆመ ጊዜ እሱ ግን ለዓለም ቤዛ ለመሆን እኔ ነኝ ብሎ ራሱን ለመስጠት ፈቃደኛ ሆኗል።
ከእነዚህ ከሰጠኝ አንዱ እንኳ አላጠፋም ያለው ቃል ይፈጸም ዘንድ ነው። ትናንት በነበረው በጸሎቱ ላይ ይሄንኑ ጋር ጌታችን ትናንት በነበረ ትምህርት ላይ የተናገረው ነው። አንድም እንኳ አይጠፋም ብሎ ነበረ ምዕራፍ 17 ዮሐንስ ወንጌል 12 ላይ። ስለዚህ ማንም አይጠፋም። ዛሬም ወደ እሱ የመጣችሁ ሆይ ደስ ይበላችሁ፣ አትጠፉም። በእሱ ጸጋ በእሱ ምሕረት ተደግፋችሁ ትጸናላችሁ፣ ትበረታላችሁ። ስምዖን ጴጥሮስም ሰይፍ ስለነበረው መዘዘው፣ የካህናቱንም ባሪያ መትቶ ቀኝ ጆሮውን ቆረጠ። የባሪያውም ስም ማልኮስ ነበር። እንግዲህ ዮሐንስ የካህናት አለቃውንና የአካባቢውን ሰዎች በደንብ ያውቃል። ይህን የጻፈው ወንጌሉን የጻፈው የታወቀ ነው በእነሱ ዘንድና ስሙን ሳይቀር የባሪያውን ስም ያውቅ ነበር። ስለዚህ ጴጥሮስ በንዴት በስሜት ሆነ ተዋጋ። ሰይፍ ይዞ ነበረ። ያው በደንብ ውጊያም እንደማይችል የምታዩት ሰይፍ ሰንዝሮ ጆሮ ነው የሚቆርጠው። ይሄ እንግዲህ ካህን እንጂ እሱ ጦረኛ እረኛ እንጂ እሱ ሰልፈኛ አይደለም። ስለዚህ የማልኮስን ጆሮ ቆረጠ። እንግዲህ በዚህ መንገድ ሰዎች ተዋግተው እንደማያሸንፉ ጌታ ያስተምር ዘንድ ነው። ምንድን ነው ያለው ጌታ ኢየሱስም ጴጥሮስን ሰይፍን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣትምን አለው። ሰይፍን ወደ ሰገባው ክተተው የሚለው ሀሳብ በሌላ ቦታ ደግሞ ሰይፍ የሚያነሱ በሰይፍ ይጠፋሉ ማለቱን ጭምር ይገልጻል። ስለዚህ በሰይፍ እኛ ክርስትና ጅሃድ የለውም፣ ቅዱስ ጦርነት የለውም። በክርስቶስ ባለው እምነት ውስጥ ፍቅር ነው ማሸነፊያው። ሰሞኑን በነበረው መዝሙር ይሄን ስንማር ነበር። ጦርህን ሰብስበው የሥጋን ሾተል በሰፊው መንገድ ላይ አይገኝም ድል። እምነት ነው ድል መንሻ፣ ዓለምን ድል መንሻ እግዚአብሔር ወዳየው ወዳለው መድረሻ ነው የሚለውና ጴጥሮስ በለው በለው ሲሆን መንፈስ ስፍራ ካጣ ጴጥሮስ ጎራዴውን መልሶ ካወጣ መልካም አላጨደ በመልካም በክፉ የዘራ ዘመኑ ይባረካል ጌታውን የፈራ ይላልና እንደዚህ ነው ጴጥሮስ ዛሬም እንዲሁ በጠብ በኃይል ሃይማኖትን ለማስከበር እምነትን ለማስከበር ብለን የምንጣላው ግጭት ሁሉ መከራ እንደሚያመጣብን በኢትዮጵያ በሀገራችን እያየን ነው። እምነት የሚከበረው በፍቅርና በእውቀት በመረዳትና በመነጋገር እንጂ በኃይልና በዱላ አይደለም። እኛ ጠግበን በዚህ ዘመን ባለፈው ዘመናት ሁሉ ወንድሞች እህቶች ስንጋደል፣ ስንደባደብ፣ ስንናከስ በሰይፍ ይኸው ዛሬ ደግሞ ሀገራችን እንዴት ሰይፍ እንደመጣባት እኛ እንኳን ሳይቀር ፋታ እንዳጣን ነው የምናየውና ሁሌ በሰይፍ የሚመከት መንፈሳዊ ትግል የለም። መንፈሳዊ ትግል በፍቅርና በእምነት ነው የሚሸነፈው። ጌታችን ይህንን አለ። እኔ አብ የሰጠኝን ጽዋ አልጠጣትምን አለው። ለዓለም ኃጢአት ሲል መሰዋቱ ነው አብ የሰጠው ኃላፊነት። በእግዚአብሔር አብ ፊት የሞላው የኃጢአት ጽዋ መከፈል ነበረበትና እሱን ጠጣለሁ ከፍላለሁ ማለት ነውና በመስቀል ላይ ሞቼ ከፍላለሁና ይሄ መክፈል አለብኝ፣ ማንም አይከላከልልኝ። አሁንም ድረስ ደግሞ ሲከላከል የምናየው ጴጥሮስ ነው። ባለፈው አትሙት ሲል የነበረው ጴጥሮስ ነው። አሁንም ደግሞ መልሶ በስሜት ጆሮ ሲቆርጥ የምናየው ጴጥሮስ ነው። ሳያውቀው የሞቱን አገልግሎት ይቃወም ነበር። በፍቅሩ ለክርስቶስ ባለው ፍቅር ግን የጌታን መስቀል ይቃወም ነበር። የምትወዱትም ሰዎች መጠንቀቅ ያስፈልጋል። ኢየሱስን የምንወድ ሰዎችም መጠንቀቅ አለብን። ምንጠላው ብቻ አይደለም ኢየሱስን የምንወደውም ሰዎች እንዳናጠፋ መጠንቀቅ ይኖርብናል። የሰማነውን በልባችን ይጻፍልን። ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የሐዋርያቱ በረከት በሁላችን ላይ ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።